ለነ ዮናታን ቦታ የሚሰጥ መንግስት ቦታ ባይሰጠን እንኳን እሱ ከብዶት አሁን ሌላ ታርጋ መለጠፍ ጀመረ።
ቅርብ ቀን ይመጣሉ እያሉ መምህራኑን እነሱ ለመውሰድ የሚፎክሩት ፉከራ አለ።
እኔ በወንድሜም በመምህር ምህረተአብ አላዘንኩም። ጌታ ኢየሱስ ምስክሬ ነው አይደል የምላችሁ፣ ከእናንተ ለይቼ አላየሁም። I love you በጣም። ጌታ ኢየሱስ ይባርክ። አሜን ነው። ምንም ለሱ ምስክርነት ይሆንለታል። ነገ እንደሆን ጌታን ማግኘቱ አይቀርም። አብሮ ከኔ ጋር ወንጌል መስበኩ አይቀርም። ያው እግዚአብሔር ምስክሬ ነው።
ዛሬ ይኸው እግዚአብሔር ምስክር፣ ከቅርብ ጊዜ ጀምሮ በኢትዮጵያ
ደውል ብላችሁ
ለማንቂያ ደውል ብላችሁ መቱ ላይ
መቱ ላይ በኦርቶዶክስ ስም
ሀገር ላይ ያሉ ሚዲያዎች አጠቃላይ የሌሎቹ የአጽራረ ቤተክርስቲያን ሚዲያዎች በሙሉ እልል እያሉ ፈረጠጠ፣ ወጣ፣ እሰይ እያሉ ነው የዘገቡት። ለምንድን ነው? በእኔ ውስጥ መምህራን እንዲሸሹ፣ ከሀገር እንዲወጡ፣ ከአውደ ምሕረት እንዲርቁ ይፈልጋሉ ማለት ነው። ለቤተክርስቲያን መጮኻችንን አይፈልጉትም ማለት ነው። ደስተኞች ነበሩ። እስቲ ብንሞት ምንሙት ምንድን ነው የምንሆነው ብለን መጣን። ይሄው እስካሁን እግዚአብሔር ነገሩን ቀይሮ እየጮህን መድኃኔዓለም እየቀደመ እየሸፈነ አለ። ሌሎቹን እዩዋቸው። በዚህ በኩል ይሄ አለ። የውስጥ ደግሞ ቄሳራውያን አሉ። ከነሱ ጋር ሆነው ቤተክርስቲያኗን hack አስደርገው speaker ኡን ላለመስጠት የሚፈልጉ፣ አውደ ምሕረት እንዳንቆም የሚፈልጉ ደግሞ ተባባሪዎች አሉ። እንጀራዋን በልተው ተረከዟን የሚያነሱ። ይሄ ብቻ አይደለም። ከውጭ ደግሞ የፕሮቴስታንቱ እነንትና እኛ ጋር በቅርብ ቀን ይመጣሉ እያሉ መምህራኑን እነሱ ለመውሰድ የሚፎክሩት ፉከራ አለ።
እኔ በወንድሜም በመምህር ምህረተአብ አላዘንኩም። ጌታ ኢየሱስ ምስክሬ ነው አይደል የምላችሁ፣ ከእናንተ ለይቼ አላየሁም። I love you በጣም። ጌታ ኢየሱስ ይባርክ። አሜን ነው። ምንም ለሱ ምስክርነት ይሆንለታል። ነገ እንደሆን ጌታን ማግኘቱ አይቀርም። አብሮ ከኔ ጋር ወንጌል መስበኩ አይቀርም። ያው እግዚአብሔር ምስክሬ ነው።
ዛሬ ይኸው እግዚአብሔር ምስክር፣ ከቅርብ ጊዜ ጀምሮ በኢትዮጵያ ምድር ላይ በአዲስ አበባ ከተማ ላይ የወንጌል እንቅፋት የሆኑ ሰዎች ለወንጌል እጅ ይሰጣሉ። ለወንጌል እጅ የሚሰጡበት season ይሆናል። ትልልቅ ተቃዋሚዎች ትልልቅ አገልጋዮች ሆነው ይቀየራሉ። ትልልቅ ጠላቶች ትልልቅ ደጋፊዎች ሆነው ይቀየራሉ። እግዚአብሔር አምላክ ከቤተ ክርስቲያን እግር ስር ይጥላቸዋል።
አንዳንዶች ደግሞ ከአውደ ምሕረት አይሿቸው ብለው ደግሞ በግልጽ ደግሞ ወጥተው የተናገሩ ግለሰቦች አሉ። እንደ አጠቃላይ ለቤተ ክርስቲያኒቷ በዘመናችን ዘመን ሳያልፈን ሳይቀድመን እንዳንጮህና ለክብሯ እንዳንቆም፣ ህዝቡን እንዳንጠብቀው፣ እንዳይበላ በተኩላ ውሻ ሆነን ኡኡ እየመጣብን ነው ተኩላ ብለን ስንጮህ አፋችን እንዲዘጋ የሚደረግ ጥረት ነው። የአውደ ምሕረቱ ጉዳይ ይመጣል። Social media አለ። በ social media በዩቲዩብም በፌስቡክም እናገኘዋለን። ከዛ ውጭ ግን ገጠር ያለውስ ስንት percent ነው ኢንተርኔት የሚጠቀመው? ዩቲዩብ የሚያየው ስንት ነው? አይቻልም። ከቻልን በአካል የምንሄድበት ጊዜ ይመጣል። ካልሆነ ደግሞ ይቺ የአየር ሰዓት እዚህ ሆኜ የማስተላልፋት ስለምትጠቅመው፣ ጴጥሮስ በአንድ ስብከት 3000 ነፍስ አሳምኗል። የአንድ ሰዓቷ ስብከት ሚሊዮን ሰዎችን ስለምትጠብቅልን ያቺ የአየር ሰዓት የምትቆምበት አደጋ ላይ ስለሆነ እኔ የምጠይቀው ሁሉም ሰው የሚታየው አገልግሎት እድሜ እንዲኖረው የማይታየው አገልግሎት ይደግፈው ነው። ሁሉም አገልጋይ ነው። እንደ እግር፣ እንደ እጅ፣ እንደ ምላስ፣ እንደ አፍ፣ ሁሉም ግን አካል ነው። ሁላችንም ያቺ የምንሰጣት ነገር አንድ ሰዓቷን አንድ ሰው ቢችል፣ አንድ ተኩሏን አንድ ሰው ቢችል፣ እኔ ወርች እያለሁ ቢል ምን ሆነ ማለት ነው? የዓመት ሂሳቡ ይዘጋል። የአየር ሰዓታችን አለ። ስቱዲዮአችንን ደግሞ አንዱ በቢሮ ኪራይ መጥቶ ይከፍላል። አለቀ። የባለሙያዎችን ደግሞ አንዱ ይችላል። ጠላት ምን ይሆናል? መልእክታችን በዛ እያስተላለፍን ልሳናችን ስለሆነ ያ እንዳይዘጋብን በዛ እንድንቀጥል ነው። እናንተ አሁን አልጠየኳችሁም፣ አልነገርኳችሁም። ከሁኔታው ተረድታችሁ ነው አይታችሁ። ኧረ በፍጹም በፍጹም ነጋሽ ማ ምንድን ነው ያለው? ውለን እናድራለን። እኔ ያለኝን ለምን ያለች የምሄድባትን ሰረገላ መኪና ትቼ እሷን ሸጬ ቢሆን አይቆምም። ሁሉም ሊቀ ትጉሃን ምንድን ነው ያልከው? እኔ በህይወት እያለሁ አይደረግም በፍጹም፣ ይሄ ድምፅ ለተዋህዶ ልጆች አይቋረጥም ነው የተባለው። በዛ መንገድ GoFundMe ተከፍቷል። የንግድ ባንክ አለ። ክርስቲያን እኔ ነኝ አለ። ዝም ብንል እኮ እንችላለን።
ምን አገባኝ ብለን ውጭ ሀገር መሄድ እኮ እንችላለን። ወደ አንዱ ለመኖር ለአንድ እንጀራ ዋስትና የሌለውን ያለውን በዶላር የሚከፍለውን ድርጅት ጥለን ነው የወጣን እኮ ከአውደ ምሕረቷ ላለመሸሽ። ለዚህ ዘመን እግዚአብሔር ጠርቶን ከሆነ አሁን እንዴት ነው እያበዱ ያሉት? እብድ እኮ ሆነዋል። አላስገባቸው ብለን ቢገሉን መርዝ ቢያበሉን እኮ ደስ ይላቸዋል። ግን ህዝቡ በአሁን ሰዓት ነቅቷል። ከላይ እስከ ታች ድረስ ኦርቶዶክሳዊ በሙሉ አንድ እየሆነ እየመጣ ነገሩ እየገባው ነው። የተቀነባበረ ጥቃት እንደሆነ ስለሚያውቀው ወደ አንድ እየመጣ ነው። ስለዚህ ሁላችንም ለዚህ ዓላማ የምንችለውን አድርገን እንታደግ፣ አስቀጥሉ፣ ይቀጥል ነው የምለውና
ማየት የምንችላቸው ነገሮች አሉ። መገናኛ ብዙሃኖቻችን ተመትተዋል ሲባል ዛሬ በማንቂያ ደወል ነው የተጀመረው። ነገ ዩቲዩበሩ ይቀጥላል። ያለው ከዩቲዩብ ውጪ የለም። ዩቲዩብ የለም። ሀሳብ የምትለዋወጥበት ቦታ የለም። ተጀምሯል እኮ። የቆሎ ተማሪዎች በከተማ ትምህርት እንዳይሳቡ እዛው ሆነው እንዲማሩ መቱ ላይ በጀመርነው ፕሮግራም እኮ ነው ሰልፍ የተወጣብን። መቱ ላይ የጀመራችሁት ፕሮጀክትን አውቀናል፣ አቁሙ። ህዝብ አይወጣም። ሌላ አማኝ ነኝ የምትለው አይወጣም። ከላይ የሚሰጥ ነው። አቁም፣ ውጣ፣ ተሰለፍ።
ለማንቂያ ደውል ብላችሁ
ለማንቂያ ደውል ብላችሁ መቱ ላይ በኦርቶዶክስ ስም
መቱ ላይ በኦርቶዶክስ ስም የተሸረበ ያለው ሴራ
በተሸረበ ሴራ እንቃወማለን።
እንቃወማለን። መቱ ላይ የምህረተአብን ዓላማ
መቱ ላይ የምህረተአብን ዓላማ ማሳካት አይቻልም።
ማሳካት አይቻልም። ማሳካት አይቻልም።
ቤተ ክርስቲያን እንግዲህ መስጊድ እናደርጋታለን ተብሎ በይፋ ሲነገር ነበር።
አንድ ማሳሰቢያ የምናገረው ቤተክርስቲያን መቃጠል የለበትም። አንድ ብር ሁለት ብር ለቅመን አይደል እንዴ መስጂድ የምንገነባው? ቤተክርስቲያን መቃጠል የለበትም። መጥፋት ያለበት ኃይል መጥፋት አለበት። ቤተክርስቲያን ምን ይሆናል? መስጂድ ይሆናል። ለምን ይቃጠላል? ስለዚህ ሰዎች ቤተክርስቲያን ገብርኤል መስጂድ ይሆናል ኢንሻአላህ።
ቤተ ክርስቲያን መስጊድ አይደለችም፣ ቤተ ክርስቲያን ናት፣ ሕግ እናስከብራለን ያለ መንግስት አይተሃል። መቅደሱን ወደ አዳራሽ እንቀይራለን፣ የቤተ ክርስቲያኑን አስተማሪዎች ወደኛ እናመጣለን፣ አማኞቿን እንበትናለን። በአንድ አዳራሽ ውስጥ በእኩል ሰዓት ስለ ድንግል ማርያም ሲቀለድባት እኮ ነበረ። ተነግሮ ተመክሮ በአንድ ተወያይቶ ካልሆነ በቀር በምንም የማይገናኙ አዳራሾች አንድ መልእክት እንዴት ነው የሚያስተላልፉት? ያ መልእክት ይበቃል፣ ግድ የለም አይሆንም የሚል አንደኛው ግንባሩን ሰጥቶ ራሱን ሰውቶ የመጣ የተዋህዶ ድምጽ ነው። እኛ የመጣነው መምህር ምህረተአብ ጋር አይደለም። መምህር ምህረተአብ አሰፋ ለተዋህዶ ድምጽ፣ ለተዋህዶ ፊት፣ ለተዋህዶ ክብር ስለሆነ ነው ከፊት እንሆናለን ብለን የመጣ ነው። አሁንም በዛው ልክ ነው የምናወራው። በነገራችን ላይ እኮ እነዚህ ድንግል ማርያምን በአዳራሽ ውስጥ እኮ የሚያረክሷት የገቢ ምንጫቸው ቱርክ ወይም አሜሪካ እያልን መተንተን አንፈልግም። የኛ እኮ ቤተክርስቲያን በራሷ በሙዳየ ምጽዋት የምትተዳደር ናት። ሙዳየ ምጽዋት እንዳትሰጥ በኮሮና ሰበብ አማኞች እንዳይሄድ፣ በበዓላት ሰበብ ደህንነት ነው ተብሎ ክብረ በዓላቶቿ ቶሎ እንዲዘጉ፣ ጥምቀት እኮ እስከ ማታ ድረስ እንዳታከብር ቶሎ ግፋው ሂድ በለው። ከጥምቀት ባህልም እኮ ነገ ጥምቀት እስኪመጣ ድረስ ቤተክርስቲያን የምትገለገልበትን አንድንም ድጋፍ የምትመኝበት ነው።
ምን አይነት ህይወት ነው? ምን አይነት ስጦታ!
መዝሙሩ ለጌታ ነው የተሰራው ብለን እናስብ። ክሊፑ ግን መቼም ለጌታ አይደለም የተሰራው። ክሊፑ ለተመልካች ነው የተሰራው።
አንድ አቤል አቡና የምትባል ግለሰብ ማን የላከብን? ማን አንተ? የመንፈሳዊው ሚዛን እኔ እጅ ነው አልክ።
ይሄንን ስል አንዳንዶች ምን አገባ ትሉኛላችሁ። ምን አገባ ካላችሁ እናንተ ራሳችሁ ምን አገባችሁ እላችኋለሁ።
ይድረስ ለአቤል አቡና። አንተ ቆይ ማን ነው የምትለው? ማን ስለሆንክ ነው እያሉ ለሚተቹ ለሚያወሩብህ እነሱ ራሳቸው ማን ስለሆኑ ነው?
ብዙ ሰዎች የመልእክት እየሰሙ እየተባረኩበት ነው። የልጁን ቅባት ጨምሯል።
ክሊፑን የተመለከተው ተመልካች ምን ምላሽ እንዲሰጥ ነው ከዘፈን ላይ የተወሰዱ እንቅስቃሴዎች በዚህ መዝሙር ላይ የተካተቱት?
መጀመሪያ ከደፍተራ መንፈስ ነፃ አውጣ። ተረዳኸኝ? እየሰማኸኝ ነው? ማን እንደሚከፍለ የማጹረተኛ እንደሆንክ አናውቅም። ባለ በሌለ መንገድ ሁሉ እየመጣ ሚዛኑ እኔ ጋ ነው ብለህ ብዙ ነገር እያበላሸ እንደሆንክ ማወቅ አለብን።
ይልቁንስ ለሮጥክለት ለኖርክለት ለጌታ ተቆርቁረህ እንጂ ድንበር ተነክቶብህ አይደል? Account ተዘግቶብህ አይደል? እኔ በርታ እልሃለሁ። ብድራትህን ከእግዚአብሔር ዘንድ ነው የምትቀበለው። በቃ ተሳዳቢዎች ስራቸው ነው፣ ተቺዎች ስራቸው ነው። ለስራቸው ይከፈላቸዋል። አንተም ደግሞ የኖርክለት ጌታ ይከፍልሃል።
አንዳንድ ደግሞ ጓደኞች የሆናችሁ ዘማሪዎች ወይ የራሳችሁን አቅም ይዛችሁ ውጡ፣ ካልሆነ ደግሞ በማይመለከታችሁ ጉዳይ ላይ ሀሳብ አትስጡ።
በዚህ ክሊፕ ምክንያት አንድ የማያምን ሰው ወንጌልን ለመስማት ከነዚህ ክሊፖች እንቅስቃሴ የተነሳ ልቡ ቢዘጋ እኮ ከስረናል።
ዳዊት ራቁቱን ሲያመልክ ለሱ ትክክል፣ ይትባረክ ደግሞ በዲስኮ አፍሪካ አስገብቶ ምንም ቢመጣ ይሄ ዳንኪራ ቤት ይግባ፣ የት ሄዶ ይዘምር? እግዚአብሔር ቀብቶታል። እግዚአብሔር ከሱ ጋር ነው።
ይሄ መዝሙር አይመጥንም። በተለይ ደግሞ ለማያምኑ ሰዎች የመሰናከያና እንደዚህ ናችሁ ተብለን የምንታማበት ምክንያት ነው የሚሆነው።
አንዳንድ ሀሳቦችን ማስተናገድ አቁመናል።